ወቅት አስጨናቂ ወይ ጊዜ ውሎ የተፈራ ወይ ጊዜ።
ሰላምና ጤና ፍቅርና ደስታ በያላችሁበት የዓለም ዳርቻ ሁሉ ይድረሳችሁ። ይህ ዘጋቢ ፊልም ከሰሞኑን የአማራ ልዩ ኃይልና ፋኖ ያሳየውን ጀግንነት፣ ሚስጥርና ብቃት ለማሳየት ታስቦ የተዘጋጀ ነው። እረ ጥራኝ ጫካው፣ እረ ጥራኝ ዱሩ፣ ላንተም ይሻልሃል ብቻን ከማደሩ በማለት የሚተርተው የአማራ ሕዝብና የአብራኩ ክፋይ ልዩ ኃይል ለአማራ ጦርነት ሰርጉ ነው የተባለውን ብሂል እውን አድርገዋል። ሀገር ተደፈረ፣ ድንበር ተወረረ ሲባል እህል የማይዋጠው የአማራ ሕዝብ ያለውን መሳሪያ ወልውሎ ወደ ውጊያ አምድ ሲያቀና የሚቀድመው የለም። ተመልካቾቼ፣ እንደምታውቁት ስለ አማራ ልዩ ኃይል ብቻም ሳይሆን የአማራ ሕዝብ በታሪክ ስላለው ጀግንነትና የውጊያ ብቃት የተለያዩ ዓለም አቀፍ መሪዎች ምስክርነታቸውን ሰጠዋል። በዚህ ዘጋቢ ፊልም ላይ የእነዚህ ዓለም አቀፍ መሪዎች ምስክርነትና ሌሎች ስለ አማራ ሕዝብ ጀግንነት የማናውቃቸው ብዙ የጦር ልምዶችን እናጋራችኋለን። ለመሆኑ ያለምንም የጦርነት ዝግጅትና ያለምንም በቂ መሳሪያ እንዴት የአማራ ልዩ ኃይልና ፋኖ ጦርነቱን ማሸነፍ ቻለ? ሚስጥሩስ ምንድን ነው? የሚለውን በዚህ ዘጋቢ ፊልም ላይ ልናስቃኛችሁ ወደናል። አብራችሁን ቆዩ። ጦርነት ያለመስማማት ውጤት ነው። ቡድኖችና ሀገራት አልስማማ ሲሉ ወደ ጦርነት ይገባሉ። አንድ ቡድን ወይንም ሀገር ሉዓላዊነቴ ተደፍሯል፣ ጥቅሜ ተነክቷል፣ ድንበሬ ተጥሷል ብሎ ሲያስብ ወደ ጦርነት ይገባል። ጦርነት በሶስት ይከፈላል። የመሬት፣ የጥቅምና የበቀል ጦርነት ይባላሉ። በዓለማችን እስከ ዛሬ ድረስ ያሉ ጦርነቶች ከነዚህ አምድ የወጡ አይደሉም። በሉዓላዊ ሀገራት መካከል ከሚደረጉ ጦርነቶች በተጨማሪም የእርስ በርስ ጦርነቶችና ሌሎችም ግጭቶች ቀላል የሚባሉ አይደሉም። የሚያስከትሉት ቀጠናዊ ቀውስና የሚፈጥረው ስነ ልቦናዊ ጉዳት በምን ጥይት የተኮሰ ጨካኝ ነው የሚባለው። ሀገራችን ኢትዮጵያ ከ3000 በላይ የታሪክ ዘመን እንዳስቆጠረች የታሪክ ሊቃን ይናገራሉ። በውስጥ የእርስ በርስ ግጭትና የጎሳ መስፋፋት፣ በውጭ ደግሞ የጠላት ወረራን በየዘመናቱ አስተናግዳለች ኢትዮጵያ። ከመሳፍንት ዘመን ጀምሮ ጣሊያን እስከ ወረረችን ጊዜ ድረስ አያሌ ጦርነቶች በቀጠናው ተስተናግደዋል። አጼ ቴዎድሮስ የመሳፍንት ዘመንን በማስቆም ንጉሠ ነገሥት ዘኢትዮጵያ ከተባለ በኋላ በእንግሊዝ የተደረገብንን ወረራ ተጠቃሽ ነው። በአገራችን ኢትዮጵያ በየዘመናቱ የታዩ ውጊያዎች በአንድ በኩል የአገርን ፍቅር ክደው ለጠላት የወገኑ ሰዎችንና ቡድኖችን ያሳየ ሲሆን፣ በሌላ በኩል ደግሞ በባዶ እጃቸው እንቢኝ አልገዛም፣ ድንበሬን አልሰጥም፣ ሃይማኖቴንና አገሬን አላስደፍርም ብለው የተዋደቁ እልፍ ጀግኖችን አይተንበታል። ንጉሠ ነገሥት ዘኢትዮጵያ እምዬ ሚኒሊክ ባንዳውን የኢጣሊያን ጦር የመከተበትና አሳፍሮ የሰደደበት ጥበቡ መላው ዓለምን ያስደነቀ ጀግንነት ነበር። በተለይም የአማራ ሕዝብ ዘመናዊ መሳሪያ የታጠቀውን የኢጣሊ ጦር የደመሰሰበት ጥበብ እስካሁን ለዓለም ሁሉ የተደበቀ ጀግንነትና ሚስጥር ነው። ጣሊያን በእምዬ ሚኒሊክና በልጆቹ የደረሰባትን ሽንፈት በአካሏ ላይ ጠባሳ ጥሎ ስለነበር የ40 ዓመታት ዝግጅት አድርጋ በድጋሚ ይችን የጀግና አገር ወራት ነበር። ምንም እንኳን ለ5 ዓመታት ገደማ በነበረው ስርዓት ድክመት በቅኝ ግዛት ውስጥ ብንቆይም በጀግናው የአማራ ሕዝብ እምቢተኝነትና በሌሎችም ትብብር ጣሊያን በሁለት እግሩ ሳይቆም ተዋርዶ ተመልሷል። ይህ የታሪክ አጋጣሚ ለጠላት እጅ ሰጡ መገዛት ምን አይነት ቀውስ እንደሚያስከትል ያሳየ ነበር።
ጣሊያን ኢትዮጵያን በከፊል በያዘችበት ወቅት እንደ ብፁዕ ወቅዱስ አቡነ ጴጥሮስ ያሉ የሃይማኖት አባቶችን በአሰቃቂ ሁኔታ ገድላብናለች። በዚህም ሳታበቃ በአንድ ቀን ውስጥ ብቻ በአዲስ አበባ ከ30 ሺህ በላይ ሕዝብ ጨፍጭፋለች። በዚህ አሰቃቂ ዘመናት ብሶት የወለደው የአማራ ፋኖ ጣሊያንን አይቀጡ ቅጣት ቀጥቶ አሳፍሮ መልሷታል። በታሪክ ማህደር በጀግንነት ስሙ የሰፈረው አባ ኮስትር በላይ ዘለቀ ያሳየው ጀግንነት ከንጉሠ ነገሥት አፄ ኃይለሥላሴ ባለፈ ዓለምን ያስደመመ ነበር። በተለያዩ የዓለም ክፍሎች የሚገኙ ተመራማሪዎችም የአማራ ሕዝብ የጦርነትና የአስተሳሰብ ርቀት ቢደንቃቸው ሚስጥሩን ለማወቅ ከጣና ገዳማት ጀምረው እስከ ላሊበላና አክሱም ድረስ ድብቅ ምርመራ ማድረጋቸው ይታወቃል። የአማራ ሕዝብ ከሌላው ሰው የተለየ የሚያውቁት ጥበብና ከሰማይ ኃይላት ጋር ግንኙነት አላቸው የሚል እምነት እያነገቡ የውጭ አገር ሊቃን በዚህ ሕዝብ ላይ የተለያዩ research ኦችንም ሰርተዋል። በእርግጥ የአማራ ሕዝብ በጦርነት የሚያሳየው ፍጹም የሆነ ጀግንነት በባህል ሕክምና፣ በአስተዳደር ጉዳዮችና በተአምራዊ የኪነ ጥበብ ስራዎቹ አንዳች ሰማያዊ ኃይል አለው ቢባልም የሚያስገርም አይሆንም። ይህን ታሪኩንና የጀግንነት ሚስጥሩን ለማወቅና ለመዝረፍ ያልሞከረ ኃይል አልነበረም። አንድ የሩሲያ ተመራማሪ በአማራ ሕዝብ የጦርነት ብቃት ላይ የሰራውን ጥናት ይፋ ሲያደርግ እንዲህ ብሎ ነበር። በሌሎች የዓለም ክፍላት ያሉ ሁሉም ዜጎች ጦርነትን ይፈራሉ። ለግዳጅ ሲላኩ እንኳን ሊሞቱ እንደሚችሉ እያሰቡ ነው የሚሄዱት። አንድ የሩሲያ ወታደር ወደ ጦር ሜዳ ሲዘምት ላይመለስ እንደሚችል አስቦ ቤተሰቡን ተሰናብቶ ነው የሚዘምተው። የአማራ ሕዝብ ግን እንደዚህ አይደለም። ጦርነት ባህሉ ነው። ወደ ጦር ሜዳ ሲዘምት ደስ እያለውና እየፎከረ ነው የሚሄደውም ገድሎና አሸንፎ ለመምጣት ነው። መሞትን በጭራሽ አያስብም። አሸንፎ ለመመለስና እንዲሁም ደግሞ ጀብድ ሰርቶ ለመሸለም እንዲሁም ደግሞ ታላቅ ጀግንነትን ለመፈጸም ስለሚፈልግ ልባም ጦረኛ ሆኖ ነው የሚዘምተው። ለዚህም ይመስለኛል አማራ በጦርነት ሁሌም የሚያሸንፈው ሲል ይህ ሩሲያዊ ተመራማሪ ገልጾ ነበር። ስለ አማራ ሕዝብ ጀብዱ የኩባው የቀድሞ መሪ ፊደል ካስትሮ፣ ባሮን ሮማን ፕሮቻካስካ፣ ፕሮፌሰር አልቤርቶ ሰባኪና ሩሲያዊው ተጓዥ አሌክሳንደር ፑላቶቪቺ የሰጡትን ምስክርነት መጥቀስም አስፈላጊ ነው። በ19ኛው መቶ ክፍለ ዘመን አጋማሽ ላይ በኢትዮጵያ የነጻነት ታሪክ ውስጥ የአማራ ሕዝብ የአንበሳውን ድርሻ በመያዝ የአገሩን ነጻነትና ሉዓላዊነት አስከብሯል። በዚህ ወቅት ነበር እንግዲህ የተለያዩ የምዕራባውያን ፖሊሲ አውጪዎች የአማራ ሕዝብ ካልጠፋ ወይም የነጻነት ስነልቦናው ካልተሰበረ ኢትዮጵያን መጠቅለል አይቻልም በማለት የደመደሙት። በጃንሆይ ዘመን ኢትዮጵያ ውስጥ ይኖር የነበረው የአውሮፓ ዲፕሎማቶች ተወካይ ኦስትሪያ ባሮን እንዲሁም ደግሞ ሮማን ፕሮቻካስካ በ1926 ዓ.ም በጀርመንኛ ቋንቋ በቪየና ከተማ ባሳተመው መጽሐፉ እንዲህ ሲል ገልጿል። ኢትዮጵያ ውስጥ አማራ የሚባል ብሔር አለ። የዚህ ብሔር አካሄድ አፍሪካን ጠቅልሎ በቁጥጥር ስር ከመዋል አልፎ ለእኛ ለነጭ ዘረኞችም የማይመለስ ኃይል ነው። ይሄን አስፈሪ ብሔር እኛ ነጮች ተባብረን አስቸኳይ እርምጃ ካልወሰድን የሚያስቆመው ስለማይኖር ለማዳከም መስራት አለብን። ይሄን አስፈሪ ኃይል ለማዳከም በመጀመሪያ በኢትዮጵያ ውስጥ ያሉ የተለያዩ ብሔሮች በአማራ ሕዝብ ላይ እንዲነሱበት ፖሊሲ ቀርጸን መንቀሳቀስ አለብን በማለት ጽፎ እንደነበር አይዘነጋም። ባሮን ሮማን ፕሮቻካስካ ነጮች ፍላጎታቸውን ካለምንም ችግር ለማሳካት በምስራቅ አፍሪካ ኢትዮጵያ ውስጥ አማራ የሚባል አስፈሪ ኃይል እንዳለ ተረድተው ሳይረፍድ በጊዜ እርምጃ እንዲወስዱ በጥብቅ አሳስቦ ነበር። የኢጣሊያ ስጋት አንዱ ምክንያት አማራዎች አላቸው የሚባለው የወታደራዊ ጀግንነት ታሪክ ነው። የኢጣሊያን የቅኝ ግዛት ባለስልጣኖች ከአድዋ ሽንፈት በኋላ ለዳግም ወረራ ወደ ኢትዮጵያ ሲመጡ አንድ ያልሸሸጉት መራራ ሐቅ ቢኖር አማራዎች ኩሩና በጦርነቱ ጊዜም ኢጣሊያን አምርረው የተቋቋሙ ምርጥ ተዋጊዎች መሆናቸውን ነው። ታዋቂው የታሪክ ተመራማሪ ፕሮፌሰር አልቤርቶ ሰባኪ ከጣሊያን ሚኒስትሮች ምክር ቤት መዛግብት፣ ከኢጣሊያ የአፍሪካ ሚኒስተር የፖለቲካ ቢሮ ደብዳቤዎች እንዲሁም ደግሞ የሞሰለኒ የግል ማስታወሻዎችና ሌሎች መዛግብቶችን መርምሮ Ethiopian under Mussolini: Fascism and the Colonial Experience በሚል ርዕስ ባሳተመው መጽሐፉ እንዲህ ሲል ገልጿል። አማራዎች ኩሩ ናቸው። በጦርነት ጊዜ ኢጣሊያን አምርረው የተቋቋሙ ምርጥ ተዋጊዎች ነበሩ። የኢጣሊያ የአፍሪካ ሚኒስተርም አማራዎችን የሚያስመኩ ምርጥ የሆነ የጥቁር ጦር ሰራዊት መሆናቸውን ያምን ነበር በማለት ገልጾት ነበር። ፕሮፌሰር አልበርቶ ሰባኪ ይቀጥላል። እንዲህ በማለትም ስለ ጀግናው የአማራ ሕዝብ ይናገራል። ግራዚያኒ በፍጹም አማራዎችን አያምንም፣ ይፈራቸዋልም። በአንድ ወቅት ለየአካባቢው ገዢዎች መመሪያ ሲሰጥ ስጋቱን እንዲህ ነበር የገለጸው። አማራዎች ምንም እንኳን ለጊዜው ያመኑ ቢመስሉም አመቺ ጊዜ መርጠው ለማጥቃት አድብተው ይጠባበቃሉ በማለት ነበር የተናገረው። በ1996 አካባቢ ወደ ኢትዮጵያ የደረሰው ሩሲያዊ ተጓዥ አሌክሳንደር ፑላታቾቪቺ ከእንጦጦ እስከ ባሮ በሚለው መጽሐፉ እንዲህ ሲል ይናገራል። አማራን ከሌሎች ሕዝቦች ጋር በመጠኑ ለማወዳደር ብንፈልግ በማለት ራሱን በጥያቄ ይጀምራል። አማራ እንደ ፈረንሳይ ልዩ ስጦታ ያለውና አስተዋይ፣ እንደ እንግሊዝ እርምጃ የሚወስድ፣ የማስተዳደርና የመሪነት ችሎታ ያለው እንደ ስፔናዊ ኩሩ፣ እንደ ሩሲያዊው ሃይማኖቱን የሚወድ፣ ጠባይ ለስላሳና ታጋሽ እንደ ይሁዳዊው፣ የመነገድ ችሎታ ያለውና በጣም ደፋር ነው በማለት በመጽሐፉ ላይ አስፍሮት ይገኛል። የቀድሞውን የኩባ መሪ ፊደል ካስትሮን አንዲት ጣሊያናዊት ጋዜጠኛ እንዲህ ስትል ጠየቀችው። ሶማሊያ ኢትዮጵያን ወራ በነበረበት ወቅት ኩባ ለኢትዮጵያ ወታደራዊ እገዛ በማድረጓ ነው ኢትዮጵያ ያሸነፈችው ይባላል። ይህ ምን ያክል እውነት ነው? በማለት ጠይቃቸው ነበር። ፊደል ካስትሮም እንዲህ በማለት መለሱላት። ስለ ኢትዮጵያውያን ጀግንነት እኔን ባትጠይቂኝ ይሻላል። በዛን ጊዜ ጦርነት ውስጥ ትልቅ ሚና የነበራቸው በኢትዮጵያ ውስጥ አማራ የሚባሉ ህዝቦች ነበሩ። ስለ እነሱ ጀግንነት ቅድመ አያቶችሽን ብትጠይቂ በደንብ ይነግሩሻል በማለት አስገራሚ መልስ መልሰውላት ነበር። እንግዲህ ከላይ ያስቀመጥኩላችሁ እነዚህ ሁሉ የውጭ አገር ተመራማሪዎችና ምሁራን ያስቀመጡት የአማራ ህዝብ በጦርነትም ሆነ በሌሎች ታሪካዊ ሁነቶች ጀግና የሚባል ታላቅ ህዝብ እንደሆነ ነው። የትህነግ አረመኔ ቡድን ደደቢት በረሃ ላይ ከተመሰረተ በኋላ የመጀመሪያ አርቲክሉ አማራን እንደ ጨቋኝና እንደ ጠላት መሳል ነበር። ምክንያቱ ደግሞ አማራ በታሪክም ሆነ በስነ ልቦና የበላይነት ስላለው ራስን አሳንሶ ከማየት የመነጨ የተሸናፊነት ስነ ልቦና እንደሆነ ብዙዎች ይናገራሉ። ትህነግና ኦነግ የተነሱበት ዓላማና ግብ በአስተሳሰብ፣ በስነ ልቦና፣ በታሪክና በጦር ልምድ ይበልጠናል የሚሉትን አማራን ማጥፋት ነበር። የአማራ ህዝብ ሃይማኖተኛ ህዝብ ነው። ፍጹም ጨዋ የሆነ ሁሉን አቃፊ የሆነ ህዝብ ነው። ማንኛውም ሰው ዘርና ሃይማኖት ሳያስገልለው በሰላም የሚኖርበት አካባቢ አማራ ነው ቢባል አንሳሳትም። የዚህ ህዝብ የዋህነት ጫፍ የሌለው ቢሆንም በአገሩና በርስቱ ለመጣበት ግን ክንዱ የማይቀመስ ነው። መከላከል ብቻም ሳይሆን ማጥቃትም ይችልበታል። አረመኔው ትህነግ ስልጣን ከተቆጣጠረ በኋላ ከውጭ ኃይሎች ጋር በመሆን በፖሊሲ፣ በህግና በድብቅ ይህን ህዝብ ዘሩን ለማጥፋት ማኒፌስቶ ነድፎ ለረጅም ዓመታት ሰርቶበታል። የአማራ ፖለቲከኞች አብዛኛዎቹ ተገድለዋል። ምሁራን ተጨፍጭፈዋል። ከ1983 እስከ 1987 ድረስ ከአርባ ጉጉ እስከ ጅማ በሺዎች የሚቆጠሩ አማራዎች ተጨፍጭፈዋል። ሺዎች ታስረዋል። ሺዎች ተኮላሽተዋል። በዚህ ምድር ላይ ታይቶ የማይታወቅ ግፍ ደርሶባቸዋል። ጥፍራቸው ተነቅሏል። ጀርባቸው ተገርፏል። ስጋቸው ተከትፏል። ሆዳቸው ላይ ፌስታል በእሳት ተለኩሶ ተንጠባጥቦባቸዋል። ብቻ ስንቱን እንጥቀሰው። ዓለም ላይ ያልታየ ግፍና በደል በትህነግና በኦነግ ሰዎች አማራ ላይ ተፈጸመ። የአማራ ሕዝብ የሁሉ ግፍ እንኳን ቢደርስበትም ከኢትዮጵያዊነት ማማው ያወረደው አልነበረም፣ ለበቀልም አልተነሳም። የመለስ ዜናዊ አስተዳደር አማራን በኢትዮ ኤርትራ ጦርነት ከመማገዱም በላይ ከጦርነቱ መልስ የአማራ ወታደሮችን ለቅሞ ከፊሉን ገድሎ ከፊሉን አስሮ ቀሪውን አባሮ ይህን ሕዝብ ጠባቂ አሳጣው። ከእነዚህም መካከል በ2001 ዓ.ም መፈንቅለ መንግስት ሞክራችኋል በሚል ሰበብ ለ9 ዓመታት የታሰሩትን እነ ብርጋዴር ጀነራል አሳምነው ጽጌንና ብርጋዴር ጀነራል ተፈራ ማሞን ጨምሮ ሌሎች ከ30 በላይ ጀነራሎች ይጠቀሳሉ። በዚህ ያላበቃው የትህነግ እብሪት አማራን ጠባቂ ለማሳጣት ሌተናል ጀነራል አበባው ታደሰን ጨምሮ በርካቶችን በጡረታ ያስወጣ ሲሆን ቀሪዎችን በሺዎች የሚቆጠሩ ወታደሮችን ደግሞ በዲሲፕሊን ሰበብ አባሯቸዋል። በአማራ ላይ የሚደርሰው ዘርፈ ብዙ ግፍና በደል ለ2 አስርተ ዓመታት በመቀጠሉ ጽዋው ሞልቶ የፈሰሰበት የአማራ ሕዝብ 2008 ዓመተ ምህረት በኮሎኔል ደመቀ ዘውዱ አማካኝነት በተለኮሰው የነጻነት ትግል ለዓመታት ያህል ባዶ እጁን ካፋኙ ትህነግ ጋር ተፋልሟል። በተለያዩ የአማራ ክልል ከተሞች ከተከፈለው መስዋዕትነት ባሻገር የአማራ ፋኖች ነፍጥ አንግበው በዱር በገደሉ ዘምተው የትህነግን አጋዚ ጦር አርበድብደዋል። ለ2 ዓመታት የዘለቀው ተቃውሞና የነጻነት ትግል የብዙ ሺዎችን ሕይወት ቢቀጥፍም አምባገነኑ ትህነግ ግን ስልጣኑን ጥሎ መቀሌ እንዲመሽግ አድርጎታል። ለዚህም ደግሞ የአማራ ሕዝብና የአማራ ፋኖ ሚናው ምትክ የለውም። ይሁን እንጂ ትህነግ ቅርንጫፉ ቢቆረጥም መሰረቱ ስላልተናደ ለ4 አስርት ዓመታት ትውልዱ አማራ ጠል እንዲሆን የሰራው የስነ ልቦና ቀረጻ ፍሬ አፍርቶ የጀመረበት በዚህ ወቅት ነበር። ትህነግ መቀሌ ቢመሽግም መንግስታዊ መዋቅሩ በሌላ አማራ ጠል ኃይል በመተካቱ የአማራ ሕዝብ እረፍት አልባ ሆኖ በ3 ዓመታት ውስጥ አሰቃቂ ስቃዮችን ተቀብሏል። ምናልባትም የአማራ ሕዝብ ዶክተር አብይ በመራበት 3 ዓመታት ውስጥ ያየው ስቃይና መከራ ትህነግ በስልጣን ዘመን ላይ በቆየበት 3 አስርት ዓመታት ካየው ስቃይ ቢበልጥ እንጂ አያንስም። ከጅጅጋ እስከ ጅማ፣ ከሲዳማ እስከ ሻሸመኔ፣ ከወለጋ እስከ መተከል፣ ከአርባ ጉጉ እስከ አርሲ፣ ከሐረር እስከ ድሬዳዋ ንጹሐን የአማራ ተወላጆች ላይ አሰቃቂ የዘር ፍጅት ተፈጸመ። ይህ ሁሉ ፍጅት ሲፈጸም ሚዲያዎች አይዘግቡትም፣ ፖለቲከኞች አይቃወሙትም፣ ወታደሩም አይተኩስም። መንግስት ጥቃቱን ተከላክሎ አጥፊዎችን ለሕግ ሲያቀርብ አይታይም። ይልቁንም አንዳንድ ከፍተኛ አመራሮች እንኳን ሳይቀሩ ጥቃቱን በማገዝ አማራዎች ላይ ግድያ ይፈጽማሉ። ይሄ ደግሞ በግምት የሚነገር ሳይሆን መሬት ላይ በገሃድ ወጥቶ የሚታይ ሀቅ ነው። ታዲያ አማራ በሁሉም አቅጣጫ ከበባ ውስጥ ገብቶ ሕልውናው በሚያሰጋበት በዚህ ወቅት ልዩ ኃይል ማሰልጠኑ ትልቅ ሚና ነበረው። ለዚህም ነው ብርጋዴር ጀነራል አሳምነው ጽጌና ጀነራል ተፈራ ማሞ በጋራ ሆነው ከዚህ በፊት በመከላከያ የቆዩ አማራ በመሆናቸው ብቻ የተባረሩ ብቃት ያላቸው ወታደሮችን ሰብስበው ያሰለጠኑት። ይህ ሰኔ 2011 ዓ.ም ላይ የተመረቀው የአማራ ልዩ ኃይል ለአማራ ብቻም ሳይሆን ለኢትዮጵያም ተስፋዋ ነበር። በተለይም በመተከል በጉምዝ ታጣቂዎች፣ በአጣዬ በኦነግ ሽብርተኞች፣ በጭልጋ በትህነግ ኃይሎች የተከፈቱብንን ውጊያዎች በብቃት የመከተው ይህ የአማራ ልዩ ኃይል ነበር። የአማራ ልዩ ኃይል እንዲደራጅም ሆነ የመሳሪያ አቅርቦት እንዲበጀትለት አይፈለግም ነበር። ትህነግ ለረጅም ዓመታት ያህል ከ300 ሺህ በላይ የሚቆጠሩ ልዩ ኃይሎችን ከፍተኛ መሳሪያ አስታጥቃ ያሰለጠነች ሲሆን የኦሮሚያ ክልልም ለ31 ዙር ያህል ከ200 ሺህ በላይ የሚገመት የልዩ ኃይል እንዳስመረቀ ይነገራል። የአማራ ልዩ ኃይል ግን ገና ለሁለት ዙር ያህል 10,000 ልዩ ኃይል እንዳስመረቀ ወዲያውኑ ነበር እንዲያቆም የታዘዘው። የሰኔ 15ቱ አሳዛኝ ክስተት ከተፈጠረ በኋላ ይህ ልዩ ኃይል እንዲበታተንና ክልሉ ለችግር እንዲጋለጥ ብዙ ሴራ ተሸርቦበታል። የሆነው ሆኖ ለ2 ዓመታት ያህል በቀዝቃዛ ጦርነት ውስጥ የቆዩት የፌዴራል መንግስቱና ትህነግ ወደ ለየለት ጦርነት ከገቡ በኋላ የአማራ ልዩ ኃይል ሚና በቀላሉ የሚገመት አልነበረም። ጥቅምት 24 ምሽት ትህነግ የመቃጠያዋንና የመጨረሻ መጥፋያዋን ክብሪት ጫረች። ሀገር ሰላም ነው ብለው ሚሊታሪያቸውንና መሳሪያቸውን አስቀምጠው በተኙ የሰሜን እዝ የመከላከያ ሰራዊት አባላት ላይ ድንገተኛ ጥቃት ፈጸመች። በዛች ምሽት ጥቅምት 24 ለ25 አጥቢያ 2013 ዓ.ም ከምሽቱ 4 ሰዓት ገደማ አካባቢ በኢትዮጵያ ምድር ታይቶም ተሰምቶም የማይታወቅ ክደትና ጭካኔ ተከሰተ። የትህነግ ከሃዲ ኃይሎች ከ1000 በላይ የሚሆኑ የሰሜን እዝ አባላትን በአሰቃቂ ሁኔታ ማለትም በካራ በማረድ፣ በታንክ በመደፍጠጥ፣ ሴቶችን ጡታቸውን በመቁረጥ በአሰቃቂ መልኩ ገደሏቸው። የተቀሩትን ማርከው በውሃ ጥም በረሃብ አለንጋ አሰቃዩአቸው። ሌሎችን ደግሞ እርቃናቸውን በበረሃ ጣሏቸው። ይህ ሁሉ ግፍ በኢትዮጵያ ሰማይ ስር በከሃዲው የትህነግ ኃይል ተፈጸመ። በዚህ ያላበቃው ትህነግ ከሰሜን እዝ መሳሪያ ዘርፎ በአማራ ክልል በሁለት አቅጣጫዎች በራያ በኩል ወልዲያን፣ በወልቃይት በኩል ጎንደርን ለመቆጣጠር አስቦ ከሌሊቱ 10 ሰዓት ተኩስ ጀመረ። በዚህ ሁሉ የትህነግ የክህደት ጥግ በሁመራ የሚገኘው አምስተኛ መካናይዝድ የመከላከያ ጦሩና በሱዳን ድንበር አካባቢ የሚገኘው 23ኛ ክፍለ ጦር በከሃዲው ትህነግ ተከበቡ። እህል እንዳያገኙ መጠጥም እንዳያገኙ ተደረገ። ነገር ግን እነዚህ የመከላከያ ሰራዊት አባላት እጅ አንሰጥም በማለት ከከበባቸው የትህነግ ጦር ጋር መፋለም ጀመሩ። የማይነጋ ሌሊት የለምና ያቺ አስቀያሚ ምሽት ጥቅምት 24 ነጋች። ጥቅምት 25 ቀን ከሃዲው ትህነግ ወደ አማራ ክልል ለመዝመት ድንበር ጥሶ ቅርቃር ላይ በአማራ ሕዝብ ላይ ተኩስ ከፈተ። ጀግናው የአማራ ልዩ ኃይልና ፋኖ በመቅስፈት በአካባቢው በመድረስ ከቀኑ 4 ሰዓት ጀምሮ ከትህነግ ጦር ላይ መፋለም ጀመሩ። የትህነግ ጦር ለብዙ ዓመታት ያህል ሲሰለጥንና ሲዘጋጅ ነበር። የአማራ ልዩ ኃይል ግን ምንም አይነት የጦር ዝግጅት አላደረገም። የትህነግ ጦር ዲሽቃና ብሬን እንዲሁም ስናይፐር የተባሉ ከባድ መሳሪያዎችን ታጥቋል። የአማራ ልዩ ኃይል ግን ጠበንጃ እንኳን በቅጡ አልያዘም። ነገር ግን ለጦርነት ልብ እንጂ መሳሪያ አሸናፊ አያደርግምና ታምረኛው የአማራ ልዩ ኃይልና ፋኖ በ10 ሰዓታት ውጊያ ብቻ ቅርቃር፣ ዳንሻ፣ ከተማ ንጉስንና ሁመራን ተቆጣጠረ። በዚህ ያልተገደበው የአማራ ልዩ ኃይልና ፋኖ በትህነግ ከሃዲው ቡድን ላይ ከበባ የተፈጸመባቸውን የአምስተኛ መካናይዝድና የሶስተኛ ክፍለ ጦር የመከላከያ አባላትን ከእገታ ነፃ መውጣት ችሏል። ይህን ድል ተጎናጽፎ ሳያበቃ ከትርካና እስከ ባከል ድረስ በከፍተኛ ማጥቃት በመጓዝ ባከል ላይ ያለውን የትህነግን ከፍተኛ ምሽግ መደምሰስ ችሏል። ጀግናው የአማራ ልዩ ኃይልና ፋኖ ባከል ላይ ያለውን ምሽግ ከሰበሩ በኋላ ከጥቂት ሰዓታት ማጥቃት በኋላ ሁመራን ሙሉ ለሙሉ መቆጣጠር ችለዋል። ከሳምንት በላይ ሊፈጁ ይችላሉ የተባሉ ከተሞችን የአማራ ልዩ ኃይልና ፋኖ በ2 ቀናት ውስጥ ብቻ በመቆጣጠራቸው በብዙዎች ዘንድ ግርምትንና አድናቆትን ፈጥሯል። በደረሰበት የመልሶ ማጥቃት እርምጃ የተደናገጠው የትህነግ ጦርም ምታተኛው የሚል ቅጽል ስም ለልዩ ኃይሉና ለፋኖ ሰጥቷቸዋል። በዚህ ሳያበቃ የአማራ ልዩ ኃይል ጥይት የማያስመታ መድኃኒት ይጠቀማሉ ሲሉም ብዙዎችን ያሳቀ መልእክት አስተላልፈው ነበር። እነዚህ የታሪክ አተላዎች የአማራን ሕዝብ ጀግንነትና የጦርነት ልምድ ዘንግተውታል። የአማራ ልዩ ኃይል የታደጋቸው የመከላከያ አባላትም የሚከተለውን ምስክርነት ሰጥተዋል። 23 ዓመታት በውጊያ ውስጥ ቆይቻለሁ። እነዚህን የመሰሉ ተዋጊዎች ግን አጋጥሞኝ አያውቅም። ክላሽንኮቭ ቆመው እንደ ስናይፐር ይተኩሳሉ። ከኢላማቸው ውጭ የመቱ ወታደሮችን አላየሁም። የውጊያ ቀጠናቸው ከፊት ለፊት ግንባር በግራና በቀኝ ክንፍ ቢሆንም በፍጥነት ስለሚያጠቁ የመሃል ግንባሩን ጭምር እነሱ ይሸፍኑት ነበር። ሌላው አስገራሚ ባህሪያቸው እጅግ ፈጣን ተዋጊዎች መሆናቸው ነው። 3 ቀናት ይፈጃሉ ተብሎ የተገመቱትን ከሁመራ በስተምዕራብና በስተደቡብ ምዕራብ የሚገኙትን አራት ጠቃሚ ወታደራዊ ቦታዎችን በ7 ሰዓታት ብቻ የወገን ጦር ሊቆጣጠር የቻለው በእነሱ ተአምራዊ የውጊያ ስልት ነበር። ከኤርትራውያን ጋር በዛላምበሳና በቡሬ ግንባር ተዋግቻለሁ። ከትግራዮቹ ጋር አሁን የግንባር ጦርነት ውስጥ ገብተናል። ሁለቱም በፊት ለፊት ጦርነት ብዙም ባይሆኑ በደፈጣና በቆረጣ ውጊያ ግን ድንቆች ናቸው። አማራዎች ግን በሁሉም የውጊያ አይነቶች ፍጹም ተወዳዳሪ የላቸውም። አስቸጋሪ ይሆናሉ ተብለው በተገመቱ ግንባሮች ለመሰለፍ አያመነቱም። እንደውም ጀብዱ ለመፈጸም ካላቸው ጽኑ ፍላጎት የተነሳ የጠላት ጦር ይበረታባቸዋል የተባሉ ምሽጎችን ለመደርመስ ይሽቀዳደማሉ። ጦርነቱ ጋብ ሲል ወደ ማታ የሰው ኃይል ስምሪትና ድልድልና ቆጠራ ስናደርግ ከነሱ ወገን ጥቂትም ቢሆን የጎደለ አናገኝም።
ወታደራዊ ስልጠና ብቻውን እንዲህ አያደርግም። ከትውልድ የሚተላለፍ አንዳች ድፍረትና ብልሃት ቢኖር እንጂ ብዬ አስባለሁ። ስለ አማራ ልዩ ኃይልና ስለ አማራዎቹ ጀግንነት የምገልጽበት ቃላት ባይኖረኝም በቻልኩት አቅምና ባገኘሁት አጋጣሚ ለሁሉም ከምንመሰክረው የጦር ሜዳ ውሎዬና ከወታደር ታሪኬ አንዱ ይሄ ነው። ኢትዮጵያ ከ2000 ዓመታት በላይ ታፍራና ተከብራ የኖረችው አንዱ ሚስጥርም በአማራ ጀግንነት ነው ሲል በወልቃይት ሁመራ ግንባር ከአማራ ልዩ ኃይልና ሚሊሻ ጋር የተሰለፈ የደቡብ ኢትዮጵያ ተወላጅ የሆነ የመከላከያ መኮንን ስለ አማራ ልዩ ኃይል ጀግንነት ከሰጠው የአይን ምስክርነት የተወሰደ ነው። ቀድሞም መሪ ጠፍቶ እንጂ አማራ ቢደራጅ እንኳን ለወገን እንኳን ለሀገር ለምስራቅ አፍሪካም ይበቃ ነበር። ትነጎች ያላቸውን ከፍተኛ መሳሪያ ተማምነው፣ ያላቸውን የሰው ኃይል ተማምነው ይህን ተአምረኛ ሕዝብ ተነኮሱት። አማራው ተራራው በሰዓታት በወሰደው የመከላከልና የአጸፋ እርምጃ እንኳን መሬቱን ሊያስነካ ቀርቶ ቀድሞም የተወሰደበትንም ርስት ማስመለስ ቻለ። ስብሐት ነጋና ቡድኑ ፈርሰው ድንበራችን ተከዜ ይሆናል ያለው የጎንደር አማራ ትንቢቱን በነፍጡ አሳካው። ከአራቱም የአማራ ግዛቶች የዘመተው ጀግና የአማራ ልዩ ኃይልና ሚኒሻ እንዲሁም ፋኖ የትህነግን ኃይል መደምሰስ ቻለ። የአገር ጠባቂውን የመከላከያውንም ሕይወት ታደገ። ምንም እንኳን በዚህ የጀግንነት ተግባራችን ብንደሰትም በሌላ በኩል ደግሞ ማይካድራን ጨምሮ በሌሎች ቦታዎች የተጨፈጨፉ ከ1000 በላይ የሚሆኑ የአማራ ልጆችን ስናስብ እናዝናለን። አማራ በመሆናቸው ብቻ እንደ በግ ታርደው ጭንቅላታቸው ተከፍቶ ሆዳቸው ተቀዶ ጨንጓራቸው ተገልብጦ በአሰቃቂ ሁኔታ ተጨፈጨፉ።
እዛ ቦታ ላይ በወደቀ የአስከሬን ማዕት መካከል ብቻን መቆም ምናልባትም ትንፋሽን መቁጠርን እስከሚያክል ድረስ inhale exhale የምተነፍሰውን አንድ ሁለት ቆጥራችሁ ታታቁም፣ ቁጠሩት። በጣም luxury ነው። በእንደዚህ አይነት አደገኛ ፖለቲካ ውስጥ ትንፋሽ luxury ነው። የልብ ምት luxury ነው። ሁሉም ጭንቅላታቸው ተከፍቷል። ሁሉም ሆዳቸው ተከፍቷል። ሁሉም ወድቀዋል። ሁሉም ደምተዋል። አልጋ ያገኙት በጣም ጥቂት ናቸው። ከነዚህ መሀል መቆም በጣም ከባድ ነበር። ሴቶች ይገኙበት ነበር። በጋራ ግን ይህንን ነገር ለዓለም ማሳወቅ ነበረብን። ይህንን ነገር ዘግተነው ካለፍን አደገኛ ነበረ። መበርታት ነበረብን። ደም ረግጠን የቆምነው ሁላችንም ደም ረግጠናል። ይህንን ለቅሶ አላለቀስኩትም፣ ሰላም ስለሆነ ነው። ማልቀስም ሰላም በሆነበት ሁኔታ ነው የምታለቅሰው።
አሁን ላይ በትነግ እብሪት የተነጠቁ የአማራ መሬቶች ተመልሰዋል። በወልቃይት፣ በራያ፣ በጠገዴ፣ በሁመራና በማይካድራ ታፍነው የነበሩ የአማራ ሕዝቦች ነጻነታቸውን አውጀዋል። ለዚህ ተግባር መሳካት ደግሞ የአማራ ልዩ ኃይልና ፋኖ ታሪክ የሚመዘግበው ሚና በደማቸው ጽፈዋል። በሰሜን በኩል የተጎናጸፍነውንም ድል በደቡብ በኩል መድገም ያስፈልጋል። በመተከልና በወለጋ የሚያልቀው አማራ ገና ጥላ ከለላ አላገኘም፣ ጠባቂም የለውም። ጀግናው የአማራ ልዩ ኃይልና ፋኖ በትነግ ላይ የተጎናጸፈውን ድል ነገም በሌሎች የአማራ ጠላቶች ላይ እንደሚደግመው ይጠበቃል። አማራ ሀገር ገንብቶ እንጂ ሀገር አፍርሶ አያውቅም። ሀገር ታድጎ እንጂ ሽጦ አያውቅም። ጦርነት የመሳሪያ አሊያም የሰው ብዛት ጨዋታ አይደለም። ጦርነት ለመግጠም ልብ ያስፈልጋል። የአሸናፊነት ስነልቦና፣ የጀግንነት ጥግ ያስፈልጋል። ጀግንነትን ደግሞ ይታደሉታል እንጂ አይታገሉትም። ለአማራ ሕዝብ ጀግንነት የተፈጥሮ ስጦታውና ሚስጥሩ ነው። ጦርነትም ሰርጉ ነው። ለዚህ ደግሞ ሰሞኑን ያሳየው ድል ትልቅ ምስክር ነው። ለምን ዘመዶቹን ብቻ ወደ ውጊያ ይልካል? እኛንስ ዘመዶቹ ስላልሆነ ነው ወይ የማንዘምተው የሚል የበለሳ አማራን ስትመለከት እንኳንም አማራ ሆንኩ ትላለ። አማራ ተራራው ተገፍቶ የማይወድቀው ለጸሎትና ተኩስ ነው የሚንበረከከው። አማራነት ለኢትዮጵያዊነት ደጀን ነው። መልካም ጊዜ።